ሆይ ቶሎ ና።
የመልእክቴ ርዕሱ ስለምን ትፈራላችሁ የሚል ነው። በማቴዎስ ወንጌል መጽሐፍ ምዕራፍ 8 ቁጥር 23 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል። ወደ ታንኳም ሲገባ ደቀ መዛሙርቱ ተከተሉት። እነሆም ማዕበሉ ታንኳይቱን እስኪደፍናት ድረስ በባህር ታላቅ መናወጥ ሆነ። እርሱ ግን ተኝቶ ነበረ። ማዕበሉ ታንኳይቱን እስኪደፍናት ድረስ በባህር ታላቅ መናወጥ ሆነ። እርሱ ግን ተኝቶ ነበር። ደቀ መዛሙርቱም ቀርበው ጌታ ሆይ አድነን፣ ጠፋን እያሉ አስነሱት። እርሱም እናንተ እምነት የጎደላችሁ ስለምን ትፈራላችሁ አላቸው። አሁን ያነበብኩላችሁ የእግዚአብሔር ቃል ማቴዎስ እንደዘገበው ዋና ዓላማው ኢየሱስ እሱ የዳዊት ዘር እንደሆነ፣ የአብርሃም ልጅ እንደሆነ፣ የይስሐቅ ልጅ እንደሆነ፣ የያዕቆብ ልጅ እንደሆነ ማስረዳት እንደሆነ ከዚህ በፊት በተደጋጋሚ ስናገር ሰምታችሁኛል። በዚህ ቦታ ጌታ ኢየሱስ ወደ ታንኳ ሲገባ ተከትለውት እንደገቡ፣ ከዛም ደግሞ በታንኳ ውስጥ ተኝቶ እንደነበረና በታንኳ ውስጥ በነበረ ጊዜ ታላቅ መናወጥ እንደሆነ፣ ታንኳይቱን እስኪደፍናት ድረስ ታላቅ መናወጥ እንደሆነ፣ እንደተጨነቁ፣ በዚህ ምክንያት ደግሞ ኢየሱስን ሲያዩ ተኝቶ ስለነበረ አድነን ጠፋን እያሉ አስነሱት በማለት ማቴዎስ ኢየሱስ ከደቀ መዛሙርቱ ጋር በባህር ላይ በነበሩ ጊዜ የገጠማቸውን አስቸጋሪ ሁኔታ ይነግረናል። በመከራው እንዳንጠፋ አድነን ለሚለው ጥያቄያቸው ኢየሱስ ክርስቶስ የመለሰው መልስ ስለምን ትፈራላችሁ የሚል መልስ ነው። ይሄንን ስለምን ትፈራላችሁ የሚለው መልስ ለሁለት ከፍለን መረዳት እንችላለን። የምትጽፉ ሰዎች ካላችሁ ለሁለት ከፍለን መረዳት እንችላለን። አንደኛው እኔ አብሬያችሁ እስካለሁ ለምን ትፈራላችሁ? እኔ አብሬያችሁ አለሁ፣ ለምን ትፈራላችሁ? ለምን ትፈራላችሁ? ከመጠበቅ ይልቅ የሚቀድመው መፍጠር ነው። መፍጠር የሌለን ነገር ወደ ህይወት ማምጣት ነው። መጠበቅ ግን ያለን ነገር መመገብ ነው። ስለዚህ እኔ እናንተን ከሌለ ነገር አምጥቼ ስፈጥራችሁ ላልጠብቃችሁ ነው ወይ? እኔ እስካለው ድረስ፣ እኔ ከእናንተ ጋር እስካለው ድረስ፣ እኔ አብሬያችሁ እያለሁ ስለምን ትፈራላችሁ? የትኛውም ነገር ሊነሳ ይችላል። ተግዳሮት ሊመጣ ይችላል። ማዕበል ሊመጣ ይችላል። የሚበልጠውን ነገር አድርጌ አሳይቻችኋለሁ። ትልቁን ነገር ሰርቼ አሳይቻችኋለሁ። የሚከብደውና የሚቀድመው ነገር እናንተን መፍጠር እንጂ እናንተን መጠበቅ አይደለም። ከሌለ ነገር እናንተን ካመጣኋችሁና ከፈጠርኳችሁ፣ ከሌለ ነገር ሳመጣችሁ፣ ከሌለ ነገር ስፈጥራችሁ፣ ሕይወት ስሰጣችሁ፣ ላልጠብቃችሁ እንዲሁ ልተዋችሁ አይደለም፣ አለሁ እኔ ከእናንተ ጋር። ምክንያቱም መከራው ሊያጠፋን ነው፣ አድነን ብለው ጌታ ኢየሱስ ክርስቶስን ሲጠይቁት የመለሰው መልስ የሚገርም ነው። ለምን ትፈራላችሁ? ስለምን ትፈራላችሁ? እቺ ስለምን ትፈራላችሁ የምትለዋ ቃል ሁለት ነገር ነች። እኔ ከእናንተ ጋር እስካለሁኝ ድረስ፣ አብሬያችሁ እስካለሁ ድረስ የሚበልጠውን ሰርቼ ካሳየኋችሁ፣ የሚከብደውን አቅልዬ ካሳየኋችሁ፣ የሌለን ወደ ማኖር አምጥቼ ካሳየኋችሁ፣ ያለን ነገር መጠበቅና መንከባከብ እንዴት ይሳነኛል? ከኔ ጋር ሆናችሁ እንደኔ ሐሳብና ፍቃድ እየተጓዛችሁ ማዕበል ተነስቷል ማለት ትጠፋላችሁ ማለት አይደለም። መርከቢቷን ታንኳይቷን የሚከድን አይደለም፣ የምድርን ፊት የሚከድን ወጀብና ነውጥ እንኳን ቢነሳ እኔ ከእናንተ ጋር እስካለሁኝ ድረስ፣ ዋናው ቁልፉ ነገር የተነሳው ነውጥ አይደለም። የመሬት በምህዋሯ ላይ መዞርና አለመዞር፣ የፀሐይ መውጣትና አለመውጣት ሳይሆን የህይወታችሁ አለኝታ እኔ ከእናንተ ጋር አለሁ። ወደዚህ ምድር ሳመጣችሁ እንዲሁ ልተዋችሁ አይደለም። ለመከራና ለእንግልት አሳልፌ ልሰጣችሁ አይደለም። የጠራኋችሁ መረባችሁን ጥላችሁ፣ ታንኳችሁን ትታችሁ፣ ስራችሁን ትታችሁ ከነበራችሁበት አኗኗር አውጥቼ የኔን እግር ዱካ እንድትከተሉ፣ በሐሳቤ እንድትገቡ፣ በሐሳቤ እንድትወጡ ሳደርግ እኔ እንዲሁ ላልጠብቃችሁ ልጥላችሁ አይደለም። እኔ አብሬያችሁ እያለሁ እንዴት ትፈራላችሁ? የሚበልጠውን አድርጌ ካሳየኋችሁ፣ የሚከብደውን አቅልዬ ካሳየኋችሁ ስለምን ትፈራላችሁ የሚል አንድ ሐሳብ የያዘ ነው። በስፋት የምንነጋገረው ስለዚህኛው ሐሳብ አይደለም፣ ስለ ሁለተኛው ሐሳብ ነው። የመጀመሪያው ሐሳብ እኔ አብሬያችሁ እያለሁ ስለምን ትፈራላችሁ? እግዚአብሔር ከእናንተ ጋር እያለ ስለምን ትፈራላችሁ? ለዚህ ነው አገኘው ይደግ ሲዘምር ይሄ መዝሙር ዘመረ። ስሙኝ፣ የሚነሳባችሁ መከራ እግዚአብሔር ከእናንተ ጋር እንዳልሆነ ማሳያ አይደለም። የሚነሳባችሁ ወጀብና ተግዳሮት እግዚአብሔር ከእናንተ ጋር እንደሌለ ወይም እናንተ ከእግዚአብሔር ሐሳብ ስለወጣችሁ የሚከሰት እንዳልሆነ ይህ መጽሐፍ ይነግራችኋል። የሚከተሉት ኢየሱስን ነው። ያሉት ከኢየሱስ ጋር ነው። እየተጓዙ ያሉት እንደሱ ሐሳብና እንደሱ ፍቃድ ነው። እንደሱ ሐሳብና እንደሱ ፍቃድ እየተጓዙ በሐሳብና በእርምጃ ከሱ ሳይለዩ ከሱ ጋር ውለው ከሱ ጋር እያደሩ ወጀብና ማዕበል ተነሳ። የሚነሳባችሁ መከራ፣ የሚመጣባችሁ challenge፣ እያለፋችሁበት ያለው ውጥንቅጥ ነገር እናንተ ከእግዚአብሔር ሐሳብ መራቃችሁን የሚያሳይ አይደለም። እናንተ ከእግዚአብሔር ሐሳብ መውጣታችሁ ብቻ የሚናገር አይደለም። ዋናውና ትልቁ ቁም ነገር እግዚአብሔር ከእናንተ ጋር ካለ አምናንና ካቻምናን ያለፋችሁት በብርታታችሁና በእውቀታችሁ እንዳልሆነ ዘንድሮንና የሚቀጥለው ወር ላይ ደግሞ መቼ እናንተ በጉልበትና በችሎታችሁ ታልፋላችሁ? ከእናንተ ጋር ያለው ከሁሉ በላይ እንደሆነ የገጠማቸው መከራ፣ የገጠማቸው ነውጥ፣ የገጠማቸው ተግዳሮት፣ የገጠማቸው ችግር ውሸት አይደለም፣ እውነት ነው። በዛ ታላቅ ነውጥ ውስጥ እነሱን እንቅልፍ በነሳበት ማዕበል ውስጥ እሱ ግን ተኝቷል። እነሱ በተጨነቁበት ሲቃ እሱ ግን አርፏል። እነሱ በጣም በተጣበበና ውጥረት ውስጥ በገቡበት ሁኔታ ውስጥ እሱ ግን ተደላድሎ ጸጥ ብሏል። ይናወጣሉ፣ እሱ ተረጋግቷል። ይጨነቃሉ፣ እሱ በሰላም አለ። አንድ ነገር ነው የምነግራችሁ። በየትኛውም አቅጣጫ፣ በየትኛውም ጊዜና ሁኔታ፣ የትኛውም አይነት ተግዳሮት ቢነሳባችሁ እናንተ እንጂ ግራ የተጋባችሁት ከእናንተ ጋር ያለው እሱ ዛሬም ብርቱ ነው። እናንተ እንጂ የተጨነቃችሁት፣ እናንተ እንጂ ነገርየው ያስፈራችሁ፣ ከእናንተ ጋር ያለው ከሁሉ በላይ የሆነ በውሃ ላይ የሚራመድ ንፋስን እንደወደደ የሚያዝ የንፋስን አቅጣጫ የሚወስን እግዚአብሔር እሱ ዛሬም ከእናንተ ጋር አለ። ስለዚህ እንደዚህ ይላችኋል ጌታ፣ ስለምን ትፈራላችሁ? እኔ ከእናንተ ጋር ነኝ። የሁኔታዎችን እንቅስቃሴ ሳይሆን የጠራችሁንና የታመናችሁትን ጌታ እንቅስቃሴና ቃል ብቻ እንድትከታተሉ ይሁን። ስለዚህ የመጀመሪያው ቃል ስለምን ትፈራላችሁ የሚለው ቃል፣ ስለምን ትፈራላችሁ የሚለው ቃል የሚናገረው እኔ አብሬያችሁ እስካለው ድረስ እንዴት ትፈራላችሁ የሚል ነው። ሁለተኛውና በሰፊው የምንነጋገርበት ቃል ደግሞ መከራ ምን ያደርጋችኋል የሚል ቃል። ምን ያደርጋችኋል? መከራ፣ ማዕበል፣ ነውጥ፣ ተግዳሮት፣ ችግር፣ ወጀብ ምን ያደርጋችኋል? ያከብራችኋል እንጂ ያዋርዳችኋልን? ያበዛችኋል እንጂ ያጠፋችኋልን? ያደምቃችኋል እንጂ ያጎሳቁላችኋልን? ያድናችኋል እንጂ ምን ያደርጋችኋል? መከራ ምን ያደርጋችኋል? ኢየሱስ ስለምን ትፈራላችሁ ብሎ ሲል ይሄ አሁን የተነሳው ማዕበል የተነሳው ወጀብ ምን ያደርጋችኋል? ያከብራችኋል እንጂ መቼ ያዋርዳችኋል? የተከሰተው ጉዳይ እየሆነ ያለው ጉዳይ ምን ያደርጋችኋል? እንጠያየቅ፣ እንጠያየቅ። በቅዱሳን ላይ ያልደረሰ አሁን በእናንተ ላይ እየደረሰ ያለ ጉዳይ ካለ ከዘፍጥረት ጀምሮ እንቁጠር፣ እንቁጠር። አሁን እናንተ እየኖራችሁበትና እያለፋችሁበት ያለውን አይነት ችግር ያላለፉበትና ያልደረሰባቸው ቅዱሳኖች ካሉ እንቁጠር። ወደ ኋላ ሄደን እንጠራራ። ምስካሪ ጥሩ፣ እናንተ ጥሩበት።
አምላካችሁ ላይ ምስካሪ ጥሩ፣ ከመጽሐፍ ምዘዙና እገሌ የሚባል ጻድቅ፣ እገሌ የሚባል አንተን የተከተለ እኔን የገጠመኝን አይነት ችግር ገጥሞ ተዋረደ የምትሉኝ ከሆነ ጥሩና እንነጋገር። ስለምን ትፈራላችሁ ማለት ምን ያደርጋችኋል ማለት ነው። ምን ያደርጋችኋል? ጥሩ፣ ከፈለጋችሁ ከዘፍጥረት እንጥራ። ከዘፍጥረት መጽሐፍ እንጀምር፣ ከምዕራፍ 12 ጀምሮ። አብርሃም በስደት፣ በረሃብ፣ በጦርነትና በመካንነት አለፈ። ይስሐቅ በስደትና በመንከራተት አለፈ። ያዕቆብ በጨለማ ተሰደደ፣ በብዙ እንባና ስቃይ ኖረ ያዕቆብ። ዮሴፍ በግዞት፣ በእስር ቤት፣ በባርነት አለፈ። ሙሴ በውሃ ላይ ተጣለ። ከዛ በኋላ የእስራኤልን ባህሪ ተሸክሞ በምድረ በዳ ተንከራተተ። ዳዊት ማቅ እየነሰነሰ በብዙ እንባ ለዓይኖቹ እንቅልፍ ሳይሰጥ መኝታዎቹ በእንባ እየራሱ አሳለፈ። ኤልያስ በምድረ በዳ ተቅበዘበዘ፣ ተጨነቀ። ኢሳይያስ በባዶ እግሩ እየተንከራተተ በመጋዝ ተሰንጥቆ ሞተ። ሕዝቅኤል በባቢሎን አገር ተንከራቶ በድንጋይ ተወግሮ ሞተ። ኤርሚያስ በሐሰተኛ ነቢያቶች ምክንያት በሕዝብ ሁሉ መከራ ጸናበት። ዘካርያስ በመቅደስ ተገደለ። ዮሐንስ አንገቱ ተቆረጠ። አንገቱ ተቆረጠ ዮሐንስ። ከዘፍጥረት እስከ ዮሐንስ መጥምቁ ድረስ ጥሩና ወደ ኋላ ሄዳችሁ የደረሰባቸው መከራ ሁሉ ምን አደረጋቸው? አከበራቸው እንጂ። ቆይ ስሙኝ። እንደ ተራቡ አጠገቡ፣ እንደ ታሰሩ ፈቱ፣ እንደ ታመሙ ፈወሱ፣ እንደ ተናቁ ከበሩ፣ እንደ ተጎሳቆሉ ደመቁ። ምን አደረጋቸው? በነገስታት ፊት ወንጀለኛ መስለው ቢቆሙ በእግዚአብሔር ፊት ጀግና ሆነው ልጅ ሆነው ቆሙ። አንዳንዶች አካላቸው ቢቆረጥ ብዙዎችን የክርስቶስ አካል አደረጉ። ሌሎች ሰዎች ቢራቆቱ፣ አንዳንዶች ደግሞ ቢራቆቱ ብዙዎችን ክርስቶስን አለበሱ። ሐዋርያት በመከራና በረሃብ ተንከራተቱ። አንዳንዶች ተዘቅዝቀው ተሰቀሉ፣ በፈላ ውሃ ውስጥ ተጣሉ። እሳት ቢነድባቸው፣ እሳት ቢያቀጣጥሉባቸው የመንፈስ ቅዱስን እሳት አወረዱ። የደረሰባቸው መከራና እንግልት በጠቅላላ አክብሯቸው አለፈ እንጂ በሰማይና በምድር ፊት በእግዚአብሔር ፊት አክሊል ሰጣቸው እንጂ ምን አደረጋቸው? ጉድጓድ ቢከቷቸው ብዙዎችን ከነፍስ ጉድጓድ ስበው አወጡ። በገመድ ቢጎትቷቸው ብዙዎችን በፍቅር ገመድ ወደ እግዚአብሔር መንግሥት ሳቡ። ስለምን ትፈራላችሁ? ምን በቀደሙት ቅዱሳን ላይ ያልደረሰና እናንተ ላይ እየደረሰ ያለ ምን case አለ? የጊዜው መከራ የዘላለምን ክብር ከመጠን ይልቅ ያደርግልናል ብሎ እንዳለ ጳውሎስ የሕይወት ሽታ ለሚድኑት፣ ለሚጠፉት የሞት ሽታ አደረጋቸው። ምን አደረጋቸው? ምን አደረጋቸው? መከራ ምን ያደርጋቸዋል? ስለዚህ ምን negative ውጤት አያችሁና ትፈራላችሁ? ኢየሱስ ስለምን ትፈራላችሁ ብሎ ሲላቸው ያላቸው ሁለተኛው ጉዳይ መከራው ምን ያደርጋችኋል? እየሞቱ አኖሩ፣ እየሞቱ አኖሩ። ተራቡ፣ ተጠሙን ብቻ ያነበባችሁት እንደ ተጠሙ እንደ ተራቡ እኮ አረኩ፣ አጠገቡ። ከአንበሳ ጋር እንደታገሉ የሚውጠውን ፈልጎ የሚያገሳውን ያንን አውሬ በጸሎታቸው አፉን ዘጉ። ምን ያደርጋችኋል? መከራው ምን ያደርጋችኋል? አሁን እየመጣባችሁ ያለው ነገር ያከብራችኋል እንጂ ያጠራችኋል እንጂ አያጠፋችሁም። እግዚአብሔር እየተናገረኝ ነው የሚል ሰው ካለ ብቻ አሜን እንዲል እፈልጋለሁ። እየተገፋችሁ ነው፣ እየተተቻችሁ ነው፣ እየተሰደባችሁ ነው። እያለፋችሁበት ያለው ነገር ምን ያደርጋችኋል? ምን አዲስ ነገር ያመጣል? ምን ሊመጣ ይችላል? ምን ሊመጣ ይችላል? በጉድጓድ እንደተጣሉ ዳንኤል ለተራቡ አንበሶች ተላልፎ ተሰጠ። እየሞቱ አኑረዋል። ስለምን ትፈራላችሁ ይላችኋል እግዚአብሔር። ስለ ምንድን ነው የምትፈሩት? ስለ መሰደብ ትፈራላችሁ? ስለ መናቅ ትፈራላችሁ? ስለ መራብ ትፈራላችሁ? ስለ መራቆት ትፈራላችሁ? የተራቆቱ እነዛ ክርስቶስን አለበሱ። የተሰደቡ እነዛ ክርስቶስን አከበሩ። ስለምን ትፈራላችሁ? መከራ ምን ያደርጋችኋል? ያበዛችኋል እንጂ ያጠፋችኋልን? ያከብራችኋልን እንጂ ያዋርዳችኋልን? ያደምቃችኋል፣ ድምቀት ይሆናችኋል እንጂ ያጎሳቁላችኋልን? ምን ያደርጋችኋል? ወንፊት እንደሚያበጥር ገለባውን ያሰናብታል እንጂ ከእናንተ ላይ ምን ያደርጋል? ወርቅ በሳት እንደሚፈተን እንደዛ የገጠማችሁ ፈተና እናንተዬ የእግዚአብሔር መንፈስ እንደዚህ ብሎ ተናገረኝ፣ ትላንትና እንደዚህ አለኝ። ከውጭ ለሚነሳብህ ማዕበል ከውስጥ መጋቢ የሆኑ ሰዎች ቢኖሩብህ፣ ከውጭ ለሚነሳብህ ማዕበል ከውስጥ መጋቢ የሆኑ ሰዎች ቢኖሩብህ፣ ኢየሱስን ከውጭ ለመያዝ የሚፈልጉ አይሁዶች ሲከተሉት ከውስጥ ይሁዳ ለነሱ ምክር መጋቢ ሆኖ ፓስተር ሆኖ እንዳላገለገለ፣ ገደል ነው ሲሉት አበዙት እንጂ፣ አጠፋ ነው ብለው ሲሉ አከበሩት እንጂ። ምን አደረጉት? አንዲት የስንዴ ቅንጣት ስትሞት ትበዛለች፣ ስትበሰብስ ትበዛለች። ደስ ይለኛል እንደዚህ እንደዚህ እግዚአብሔር እስካለ ድረስ፣ እግዚአብሔር እስካለ ድረስ ብላችሁ ደስ እንዲላችሁ ነው የምፈልገው ዛሬ።
እግዚአብሔር ያለ እንዴት እፈራለሁ?
መከራ ምን ያደርጋችኋል?
አምናንም ካቻና እጁን አይቻለሁ።
መጥተው መጠማትና መታረዝ ምን ያደርጋችኋል? መተቸትና መሰደብ ምን ያደርጋችኋል? መጣል ምን ያደርጋችኋል? መገፋት ምን ያደርጋችኋል? መረሳት ምን ያደርጋችኋል? ስለ እነዚህ ምክንያቶች ስለምን ትፈራላችሁ? ስለምን ትፈራላችሁ? መጣልና መተው ምን ያደርጋችኋል? እነዚህ ነገሮች ሁሉ የሆኑባቸው ሰዎች ሲከብሩ እንጂ ሲዋረዱ አይታችኋል ወይ? እነዚህ ሁሉ ነገሮች እየሆኑባቸው ከአምላካቸው ጋር ወግ ያደረጉ ሰዎች ከበሩ እንጂ መች ተዋረዱ፣ በዙ እንጂ መች ጠፉ። ይኸው ስሙኝ ልንገራችሁ። ተጭበረበራችሁ፣ ደሞዛችሁ ተጭበረበረ፣ ተጭበረበራችሁ፣ የማይገባ ዋጋ ከፈላችሁ። ያዕቆብን ባለ ሁለት ክፍል ሰራዊት አደረገው እንጂ አበዛው እንጂ። ላባችሁን አፍስሳችሁ ዋጋ ከፍላችሁ የቆፈራችሁት የኔ ነው ተባላችሁ፣ ክርክር ተነሳባችሁ። ይስሐቅን የተከራከሩት ሰዎች ወደ ርሆቦት አመጡት፣ ወደ ብዛት አመጡት እንጂ ምን አደረጉት? ምን አደረጉት? ምን ሆነ? ምን ተከሰተበት? ምን አብርሃም የብዙዎች አባት ሆነ። በቤታችሁ ያደገ፣ አብሯችሁ fellowship ያደረገ፣ የመከራችሁትና አቅጣጫ የሰጣችሁት እሱ ለምለሙን መረጠ። ምድረ በዳው ጋር እየሄዳችሁ ነው። አብርሃም ምን ሆነ? አባት ሆነ እንጂ በሞቱ ሰበከ እንጂ። ብዙዎች በሞታቸው ሰብከዋል። እነ ጴጥሮስ በሞታቸው ሰብከዋል። ተዘቅዝቀው ተሰቀሉ፣ በሞታቸው ሰብከዋል። በሰው ፊት ወንጀለኛና ደካማ መስላችሁ ብትቆሙ በእግዚአብሔር ፊት ብርቱ የሚያደርጓችሁ እነዚህ ሰራተኞች እንጂ መከራ ምን ያደርጋችኋል? ስለምን ትፈሩታላችሁ? አካላቸው የተቆረጠባቸው ብዙዎች ብዙዎችን ከክርስቶስ ጋር አካል አደረጉ። ብዙዎችን ወደ እግዚአብሔር ቤት አመጡ እንጂ የታረዙ ሰዎች ክርስቶስን ለምድር ለብዙ ፍጥረት አለበሱ እንጂ መከራ ምን አደረጋቸው? ባጣችሁት በኩል በተራቆታችሁት በኩል ታለብሳላችሁ። በሞታችሁበት በኩል በሕይወት ታኖራላችሁ። በተዋረዳችሁበት በኩል ታከብራላችሁ። በተራባችሁበት በኩል ታጠግባላችሁ እንጂ። ከኔ ጋር ያለ ሰው፣ መንፈስ ቅዱስ የሚናገረኝን ለራሱ አድርጎ የሚሰማ ሰው ካለ ዛሬ ልቡ ተጠግኖ ውስጡ ተፈውሶ እንባው ታብሶ እንደገና በርትቶ ከዚህ ቤት ይወጣል። ምን ትሆናላችሁ? መከራ ምን ያደርጋችኋል? እየሞታችሁ ትበዛላችሁ። ዛሬ በረሃብ፣ በስደት፣ በእርዛትና በመጠማት ውስጥ እያለፋችሁ ያላችሁ ሰዎች፣ ይህ አባቶቻችሁ ሲያልፉበት የነበረው ወግና ማዕረግ ነው። ይህ በሕይወት መጽሐፍ ላይ በድንቅ የምታውቋቸው እግዚአብሔር ሲሰራባቸው ያያችሁ ሰዎች፣ ኢዮብ ከብቶቹ ጠፉ፣ ልጆቹ ጠፉ፣ ሰውነቱ በቁስል እሳት ተገረፈ። ጠዋትና ማታ ከሚበሉት ትሎች በስተቀር የሚያጽናናው አንድ ሰው እስከማይኖር ድረስ በሕይወቱ አለፈ። ስለምን ትፈራላችሁ? ስለምን ትጨነቃላችሁ? ጌታ ኢየሱስ እንደዚህ አለ፣ መከራው ሊያጠፋን ነው አድነን ብለው ሲቀሰቅሱት ተነስቶ እንደዚህ አለ፣ ስለምን ትፈራለህ? ምን ያረገናል ብለህ ትፈራለህ? ምን ያረገኛል ብለህ ትፈራለህ? በመሰረቱ መከራው እያለፋችሁበት ያለው challenge ካደረጋችሁ በላይ ሊያደርጋችሁ አቅም እንደሌለው ያደረጋችሁ እሱ ምስክር ነው። እየሆነ ያለው ነገር ካሳጣችሁ በላይ ሌላ ነገር ሊያሳጣችሁ እንደማይችል፣ አሁን ካጣችሁት በላይ ሊያሳጣችሁ ቢችል ኖሮ አንድ እሁድ አይጨምርላችሁም ነበር። አንድ ቅዳሜ አይሰጣችሁም ነበር። ሊከለክላችሁ ቢችል ጥንት ከከለከላችሁ በላይ ይሄ ነው maximum አቅሙ፣ ማወክና ማስጨነቅ። እግዚአብሔር ግን ነገርን ሁሉ እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲቀየር እናውቃለን እንደሚል፣ እነሱ ለጥፋት ያሰሉትን እግዚአብሔር ለብዛት ይቀይረዋል። ማታ ካቻና ማትራ ላቫ ሄላ ማትራ ላቫ ታካቻ ዜሌቬንደ ጌጄኔ ሜትሬሌቬ። ጳውሎስ እንዳለ በውስጥ መከራ አለ፣ በውጭ መከራ አለ፣ በወንድሞች መገፋት፣ በውስጥ መገፋት፣ በምድረ በዳ ፍርሃት፣ በወንዝ ፍርሃት፣ በወንበዴ ፍርሃት፣ በሁሉ ነገር ፍርሃት እንዳለ ዛሬ እንድትናገሩ ፈልጋለሁ። በተቀመጣችሁበት ወንበር እንድትናገሩ ትፈልጋለሁ። ይሄንን መልእክት በሚዲያም በሰማችሁ ጊዜ ዛሬ የምትናገሩትን መልእክት ለ challenge ኣችሁ እንድትነግሩት፣ ምን ታደርገኝ ይሆን፣ ምን ታደርገኝና እፈራሃለሁ ብላችሁ እንድትሉት፣ ምን ታመጣ ይሆንና እፈራሃለሁ፣ ምን ታመጣለህ? ካመጣም ክብር ታመጣለህ። ካመጣም የአምላኬን ታላቅነት ታመጣለህ። ካመጣም ብዛት ታመጣለህ። ጥራት ታመጣለህ። ጥራት ታመጣለህ። ከፍታ ታመጣለህ። ምን ታመጣለህ ብዬ እፈራሃለሁ። ስለምን ትፈራላችሁ? ስለምን ትጨነቃላችሁ? ስለምን ግራ ትጋባላችሁ? ስለምን ተስፋ ትቆርጣላችሁ? ስለምን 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 እንቅልፍ ታጣላችሁ? ስለምን ምክንያት? እግዚአብሔር እየተናገረኝ ነው የሚል ሰው ብቻ እንዲመልስልኝ ይፈልጋል። ስለምን ትፈራላችሁ? ስለምን ትጨነቃላችሁ? ስለምን ትታወካላችሁ? ስለምን ምስጋና ታቆማላችሁ? መዝሙር ትተዋላችሁ? ስለምን ግራ ትጋባላችሁ? ስለምን ስፍራ ትለቃላችሁ? ረሃብ ሆኗል። ለምን ስፍራ ትለቃላችሁ? ስለምን ምክንያት? አፍ ለአፍ አምላኬ እያወራኝ እንደሆነ አውቃለሁ። ምን ያደርጋችኋል? ምን ያደርጋችኋል? ምን ያደርጋችኋል? አፉን ከፍቶ ያስፈራራችሁን አውሬ የምትታገሉት እግዚአብሔር አምላክ በእናንተ በኩል ፍጥረትን ለማዋጥ እንደሚያገሳ አንበሳ የሚዞረውን አጋንንት በእናንተ ጊዜ በእናንተ ዘመን አፍ ያዘጋል እግዚአብሔር። አፍ ያዘጋል እግዚአብሔር። አፍ ያዘጋል እግዚአብሔር። ተጥያለሁ ማለታችሁ፣ ተጥያለሁ ማለታችሁ፣ ተጥያለሁ። ዳንኤል ወደ አንበሳ ጉድጓድ እንደተጣለ እግዚአብሔርም አፍ እንደዘጋበት ልክ እንደዛ በታሪክ የሚመዘገቡ፣ በታሪክ የሚጻፉ፣ በአንድ ወቅት ላይ እንደዚህ አይነት ሰዎች ነበሩ የሚባልላቸው፣ ምስክርነትና ተአምራት የሚቀዳባቸው፣ ለምስክርነት የሚጠቀሱ ሰዎች፣ እነዛ ሰዎች መደበኛ ሰዎች ባላለፉበት መንገድ ማለፍ የቻሉ፣ መደበኛ ሰዎች ባልኖሩበት የኖሩ፣ ባልወጡበት የወጡ፣ ባልገቡበት የገቡ ስለሆኑ፣ ስለዚህ ነግራቸዋለሁ፣ የእናንተ ጥሪ መደበኛ አይደለም። የእናንተ ጥሪ የሆነ common ጥሪ አይደለም። የእናንተ ህይወት ዝም ብሎ አይነት ህይወት አይደለም። የተአምራት ህይወት እግዚአብሔር ያኖራችኋል። አረ በደንብ በልና አሜን በለኝ። በጭንቅና በችግር ወራት የተወለደ፣ ሲወለድ እንደሌላው ሕፃን መጫወቻ ስፍራ ያልሄደ፣ ውሃ ላይ የተጣለ፣ መጨረሻው ምን እንደሆነ የማይታወቅ፣ እግዚአብሔር በውሃ በኩል ፈርዖን ቤት እንዳስገባው ተጥላችኋል። እግዚአብሔር ወደ ከበረ ስፍራ ያወጣችኋል።
የተጣላችሁበት ነገር ትራንስፖርታችሁ ይሆናል። የተጣላችሁበት ነገር የእናንተ ትራንስፖርት ይሆናል። መከራ ምን ያደርጋችኋል? ምን ያደርጋችኋልና ትፈሩታላችሁ? እነዛ ሁሉ የምታውቋቸው የእግዚአብሔር ኃያላን ቅዱሳን ላይ ያልደረሰ እናንተ ላይ እየደረሰ ያለ አዲስ ችግርና መከራ የለም፣ የለም። እንግዲያውስ ያከብራችሁ ይሆናል እንጂ አያዋርዳችሁም፣ ያበዛችሁ ይሆናል እንጂ አያጠፋችሁም። ሙሴ በውሃ ላይ ከመጣል ባለፈ የእስራኤልን ባህሪ ተሸክሞ በምድረ በዳ ተንከራተተ። የነቢያት ውሃ ልክ አደረገው እግዚአብሔር። ብዙዎችን ተሸክሞ በምድረ በዳ ተንከራተተ። ተሸክማችኋል፣ ቤተሰቦቻችሁን ተሸክማችኋል፣ ትዳራችሁን ተሸክማችኋል፣ በአገልግሎት ተሸክማችኋል። በምድረ በዳ ብዙ አመል፣ ብዙ ባህሪ፣ ብዙ ግፊ፣ ብዙ መከራ። እግዚአብሔር አምላክ ያ እሱ ስለ ሙሴ ሲናገር እኔ ብዙዎችን በነቢያት በኩል አናግራለሁ፣ ሙሴን ግን ፊት ለፊት አናግረዋለሁ። ስለ ሙሴ ምክንያት እግዚአብሔር አምላክ እስራኤልን እንዳቆመ ስለ እናንተ ምክንያት እግዚአብሔር ብዙ ክፉ ነገሮችን በምድር ላይ ያቆማል። እየተቅበዘበዛችሁ፣ እየተንከራተታችሁ፣ እየተራባችሁ፣ እየተገፋችሁ፣ እየተተቻችሁ በህይወት ማዕበል ውስጥ እያለፋችሁ ያላችሁ ሰዎች ካላችሁ እሱ ትራንስፖርታችሁ የክብራችሁ ሰራተኛ ይሆናል። ስለምን ትፈራላችሁ? ለዚህ የምትጽፉ ሰዎች ያ ሁሉ አከበራቸው እንጂ መቼ አዋረዳቸው። ኢሳይያስ በባዶ እግሩ ተንከራተተ፣ በመጋዝ ተቆረጠ። ኤርሚያስ በባቢሎን ምድር በድንጋይ ተወግሮ ሞተ። ኤርሚያስ በሐሰተኞች ነቢያት ምክንያት በሕዝብ ሁሉ መከራ ጸናበት። ሕዝብ ሁሉ ተቃወመው። አንዳንዶቹ መጸዳጃ ቤት ውስጥ ተጣሉ። ከሐዋርያት መካከል ብዙ የተወሰኑት ተዘቅዝቀው ተሰቀሉ። የተወሰኑት እሳት ውስጥ ተጣሉ። የተወሰኑት በፈላ ውሃ ውስጥ ተጣሉ። የተወሰኑት ለአውሬ ተሰጡ። የተወሰኑት ባህር ላይ ተጣሉ። በዚህ ሁሉ በተራቆቱበት በኩል ለብዙዎች ክርስቶስን አለበሱ። በተራቡበት በኩል ብዙዎችን አጠገቡ። በታሰሩበት በኩል ብዙዎችን አፈቱ። በተጣሉበት በኩል ብዙዎችን አነሱ። እነሱን በሰረገላ ኋላ በገመድ ጎተቷቸው። በሰረገላ ኋላ በገመድ አስረው እግሮቻቸውን ጎተቷቸው። በተጎተቱበት ፋንታ በፍቅር ገመድ ብዙዎችን ወደ እግዚአብሔር መንግሥት እነሱ ደግሞ ጎተቱ። ክብሩን፣ የመከራውን ክብር፣ የመከራውን ያኛውን ገጽታ ብታዩት አቤት ያለበት ድል! ከእያንዳንዱ ትግል ቀጥሎ ድል አለ። ከእያንዳንዱ ድል ቀጥሎ ትግል አለ። እግዚአብሔር ድል ሊሰጣችሁ ስለፈለገ ነው ትግል የሰጣችሁ። እግዚአብሔር ድል ሊሰጣችሁ ስለፈለገ ነው ትግል የሰጣችሁ። ትግል በሌለበት ድል ስለሌለ፣ ድል ዝም ብሎ በእድል የሚታደል ጉዳይ አይደለም። ድል ዝም ብሎ በእድል የሚታደል ጉዳይ አይደለም። በብዙ ትግልና መጋደል የሚመጣ ጉዳይ እንጂ። ስለዚህ lead ጊታሩ እግዚአብሔር እያለ ብሎ ሲጫወት ደስ ይለኛል። ዮሴፍ በእስር ቤት በባርነት በስቃይ ተንገላታ። በመከራቸው ጊዜ ስንዴ ያደረገው እግዚአብሔር አምላክ ሰረገላ ላይ ያወጣው። ነግራቸዋለሁ ስለ ዳዊት። እላዩ ላይ አመድ እየነሰነሰ ለሃጩን እያዝረከረከ እንደ እብድ እየሆነ፣ ያዕቆብ እኮ ሌሊት እኮ ነው የተሰደደው። ዳዊት እኮ ስለ ራሱ ሲዘምር እንደዚህ አለ፣ ለዓይኔ እንቅልፍ ሳልሰጥ መኝታዬ በእንባዬ ራሰ አለ። ያለቀሳችሁባቸው ሌሊቶች፣ እንቅልፍ ያጣችሁባቸው ምሽቶች፣ እነዛ የእስራኤል መብራት አድርጎ ዳዊትን እግዚአብሔር እንደሾመው ልክ እንደዛ በጨለማ መብራት እግዚአብሔር ያደርጋችኋል።
ስለዚህ መከራችሁ ምን ያደርጋችኋል? ስለምን ትፈራላችሁ? እየሆነ ያለው ነገር ምን ያደርጋችኋል? ይገላችኋል፣ እየሞታችሁ ታበዛላችሁ። ይሰድባችኋል፣ እየተዋረዳችሁ ታከብራላችሁ። ይከለክላችኋል፣ እየተራባችሁ ታጠግባላችሁ። እግዚአብሔር እያለ ብሎ lead ጊታሩ ሲጫወት ነፍስም አይቀርልኝም፣ ሰማያ ሰማያት ይወስደኛል። መርዶክዮስ ያለመናወጥ እንደተቀመጠ፣ ያለመናወጥ እንደተቀመጠ ሃማ በስትራቴጂና በኔትወርክ ቢደራጅ ምን ያመጣል? አስቴር እሺ ትያለሽ፣ መልካም ይሆንልሻል። እምቢ ብትይ ግን ለእስራኤል መዳን ከሌላ ቦታ ይሆናል ብሎ ያለመናወጥ ተቀመጠ እንደሚል በኢትዮጵያ ምድር በዚህ ከተማ ባላችሁበት ቦታ ያለመናወጥ ሆናችሁ ሕይወታችሁን ቀጥሉ። እየተደገሰ ያለው ድግስ ለማን መቃብር ለማን የክብር ቦታ እንደሚሆን የሚያውቀው እግዚአብሔር ብቻ ነው። የዛሬ ድግስ ጠንሳሾች መጨረሻቸው ምን እንደሆነ የሚያውቀው እግዚአብሔር ብቻ ነው። ዳንኪራው ወደ ሐዘን፣ ሐዘኑ ወደ ሳቅ፣ እግዚአብሔር ሰልፉን ያዞረዋል። የሚጠፋውን ሐዘን ወርውረው የዘላለሙን ክብር ተቀበሉ። በምጣቸው ምክንያት የብዙዎችን ደስታ ወለዱ። ይኸው ዛሬ እኛ ሁሉ እንደሰታለን። ቆሮንቶስን እያነበብን እንደሰታለን። ሮሜን እያነበብን እንደሰታለን። የሐዋርያ ጳውሎስ ያለፈበትን መከራ እያነበብን እንጽናናለን። የእኛን ደስታ ወለደ። አብርሃም በመካንነት ውስጥ አለፈ። በመንከራተት፣ በረሃብ፣ በጦርነት ውስጥ አለፈ። መከራው ምን ያደርጋችኋል? እንደውም አቤት ጥበቃ፣ አቤት ደግነት! እየሆነ ባለው ነገር ተጨንቄና ተጠብቤ ከሚሆንብኝ ነገር ያድነኝ ዘንድ ወደ ጸጋው ዙፋን በእምነት ተጠግቼ ተንበርክኬ አባት ሆይ አድነኝ ስለው ስለምን ትፈራለህ? መከራው ምን ያደርገኛል ብለህ ጠረጠርክ? ምን ያደርገኛል አልክ አንተዬ? ምን ብለህ ጠረጠርክ? ንፋስ ገለባውን እንደሚያራግፍ፣ የደረቀውን እንደሚጥል፣ ሕይወት ያለው እንደሚያስቀጥል።
ቅጥር ሰርተህ እኔን ከበህ እንደ ዓይን ብሌን ተጠንቅቀህ አቤት ጥበቃ ጥበቃ ያስገርመኛል ከክፉ ሁሉ ሁሉ አድነኛል። እግዚአብሔር መሪ ነው፣ ሁሌ ይመራኛል። ከረግረግ ከጭቃ እኔን ያወጣኛል።
እስራኤልን ኤርትራ ባህር አጠገብ አስቀምጧቸው 3 ቀን ሲያሳድራቸው የፈርዖን ሰረገላ እየፈጠነ ሲመጣ እንዴት ታስቀምጠናለህ? እንዴት ታደራርሰናለህ ብለው ቢጠይቁ ምን ውሸት ይሆናል? ምን ያደርጉናል ብላችሁ ትፈራላችሁ የሚላቸው ይመስለኛል። ሮጠዋል ማለት፣ ፈጥነዋል ማለት፣ ብረት ለብሰዋል ማለት፣ ይችላሉ ማለት፣ እየተከተሉክ ነው ማለት ምን ያደርጉኛል ብለህ ታስባለህ?
መቼ የጠላቱ ነገር ከሞቴ
በጳውሎስ መያዝ ምክንያት የተሰበሰቡ ሰዎች በሰንሰለቱ ምክንያት ወንጌል ሰሙ። ወንጌል ሰሙ። ስርዓቱ ለወንጌል ስብከት ሚዲያ ካደረገው እግዚአብሔር፣ ኢየሱስ እንዲሰበክ መድረክ ካደረገው እግዚአብሔር፣ ኢየሱስ ስለምን ሰንሰለት ትፈራለህ? እናንተ በምታልፉበት ምክንያት፣ እጃችሁ ላይና እግራችሁ ላይ በሚገባው ነገር ምክንያት፣ ቤታችሁ በሚገባው ነገር ምክንያት ፍጥረት የእግዚአብሔርን ታላቅነት ይሰማል። ተከሳችኋል፣ ተከሳችኋል ወይ? ታዲያ ምን ያስፈራችኋል? ክስ ምን ያደርገናል ብላችሁ ፈራችሁ? ፈራጅ እንዳለ በሰማይ በእናንተ ክስ በኩል ፍጥረት ይሰማል። መከራው ምን ያደርግሃል? የሚበልጠውን ሰርቶ አሳይተዋል። በሚቀለው ነገር መጨነቅ የለብህም። በሚቀለው ነገር ግራ መጋባት የለብህም። አመሰግንሃለሁ የኔ ጌታ፣ ከፍ በል። እጆቻችሁን እኔ እንዳደረግኩት ታደርጋላችሁ። እናመሰግንሃለን፣ እናመሰግንሃለን። አቤት ጥበቃ፣ አቤት ደግነት፣ አቤት የኔ ጌታ። አንተ እኛን የረሳህን የመሰለን እኛ አንተን ስለረሳን ነው። የተውከን የመሰለን ወደ ኋላ ሄደን ለልጆች ያደረግከውን ተአምራት ስለረሳን እንጂ ለካ የምናልፍበት ነገር ስለመረሳታችን አንድም ማስረጃ ሆኖ ሊቀርብ አይችልም። እግዚአብሔር እናመሰግናለን፣ እንባርካለን። የሆነውን ለመልካም የምታረግ ጌታ፣ እግዚአብሔርን ለሚወዱ እንደ ሀሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እንዲለወጥም እንደሚል መጽሐፍ፣ አባት ሆይ እንወድሃለን። ስጋታችንን በቃ ተውን፣ ፍርሃታችንን በቃ ተውን፣ መንቀጥቀጣችንን፣ መቅበዝበዛችንን፣ ጭንቀታችንን፣ እንቅልፍ ማጣታችንን በቃ ተውን፣ በቃ ተውን፣ በቃ ተውን። ምንም አያደርገንም፣ ምንም አያደርገንም። እንዳልተሰበሩ በሰይጣን የተሰበሩትን ብዙዎች ጠገኑ። እንዳልቆሰሉ በእነሱ ቁስል በኩል ብዙዎች ፈውስ አገኙ። ጳውሎስ ተቀጥቅጦ ሽባው ተነሳ። አንተ ብርቱ ባለመድኃኒት፣ አንተ ብርቱ የህይወት መንገድ፣ የህይወት ጥበብ፣ የህይወት መዓዛ፣ አመሰግንሃለሁ የኔ አባት፣ አመሰግንሃለሁ የኔ ጌታ፣ አመሰግንሃለሁ ወዳጄ፣ አመሰግንሃለሁ የኔ አባት። ድምፅ ስላለ መዘመር የገቢ ምንጭ ነው። በመከራ ውስጥ ሆነ መዘመር እሱ የጸጋ ስጦታ ነው። አሳቀን ምንም እንደማያረገን ሲገባን አሳቀን። አንዳንድ ዘመዶቻችን ቤት ስንገባ የማናቀውና የማይባላ ውሻ ስናይ እኛ ደነገጥን፣ ባለቤቱ ግን ሳቀ። ምንም እንደማያረገን ስለሚያቅ ይስቃል። አሁን ይሄ ያስቃል ያልነው ነገር ስለማናቅ ነው እንጂ እውነትም ያስቃል፣ እውነትም ያስቃል። መገፋት ለካ አያስለቅስም፣ ያስቃል። መራብ ለካ ያስቃል። የኔ መድኃኔዓለም ያስቃል። ዛሬ ነገራችን ላይ ስቀንበት ነው የምንወጣው። ስቀንበት ማዕዳንታ ጋቻ ወይ ጉድ፣ ወይ ጉድ፣ ወይ ጉድ፣ ወይ ጉድ፣ ወይ ጉድ፣ ወይ ጉድ፣ ወይ ጉድ። ባጃና ባታ ጋቻና ማትራ ላላላ ጋቻና ማትራ ላላ ባንቶ ጎቾ ነው ሞትሮ ሎፎቲ ጋቲና ማትራ ኤላ ማትራ ላቫ ምን ያደርገናል? ምን ያደርገናል? ምን ያደርገን ይችላልና ነው። ምን ያደርገን ይችላልና ነው። ምን ሊያደርገን ይችላልና ነው። ይታገለናል፣ ያጠነክረናል እንጂ። ማዳንታ ጋቻ ሂላ ማትራ ላቫንታ ጋቻና ማትሮ ሎቮንቶ ጎቾ ነው ሞትሮ ሎፎ ጎጂና ማትሬ ሌቬንቴ ጌጄ አንዲጋቱና ማትራ ላቫንታ ጋቻና ማትራ ላቫ። በሰው ሀገር በእስር ቤት፣ በመረሳት፣ በመተው፣ በመጠላት፣ ዝቅ በማለት፣ በራቁትነት፣ በመናቅ፣ በመቸገር፣ ባለመታወቅ፣ በመተው ዮሴፍ ከህልሙ ጋር እንደተጨባበጠ፣ እንደተነካካ፣ በሐሰት ክስ፣ በሐሰት ውንጀላ ከፍ እንዳደረግከው ቪላ ማትራላ ዳጋቻና ማትራላ ባጋቺና ማትራላ ቫንቶ ጎቾና ማትራላ ፎቲጋታና ማትራላ ኢላ ማትራላ ፋንታ ጋቻና ማትሮሎ ፎቶ ጎቺና ማትሬ ሌፌንቴ ጌቼኔ ሜትሮሎ ፎ። In person ነው ዛሬ communicate ላደርግ የመጣሁት የኔ ጌታ። እኔ ካንተ ጋር አንተም ከኔ ጋር ልንነካካን የመጣ ነው። ያለመናወጥ በአንተ አደባባይ ፊት እቀመጣለሁ። ያለመናወጥ እዘምራለሁ። ፊቴ እየሆነ ያለውን ነገር አይደለም የሚናገረው፣ ሊሆንና ሊደረግልኝ ያለውን ተስፋ እንጂ። ግራ ሳልጋባ ሲያዩኝ የኔን እውነት ይቀበላሉ። ስስቅ ያዩኝ ሰዎች በከባድ ሁኔታ ውስጥ ወንጌልን ይቀበላሉ። ኢላ ማትራ ላቫንታ ጋቻና ማትሮ ለፎቲ ጋቲና ማትሬ ሌቬንቴ ጌጄኔ ሜትሮ ለፎቶ ኢላ ናና ቫንታ አቶ ጎጆኖ ሞትሪ ላቫንታ ላቫንታ ጋቻና ማትራ ላቫንቶ ጎጆኖ ሞትሮ ለፎቶ ሊጋጂና ማትራ። አምናሃለሁ አባቴ። ላቫንታ ጋቻና ማትሮ ለፎቶ ምንም ሊያደርገኝ እንደማይችል ዛሬ ገብቶኛል። አንዳች ሊያደርገኝ እንደማይችል ላቫንታ ጋቻና ይከተለኛል ማለት ይደርስብኛል፣ ይይዘኛል፣ ይገለኛል ማለት እንዳልሆነ ገብቶኛል። ነፍሱን በእግዚአብሔር ፊት የሚያፈስ እሱ ሰው እንዴት የተመሰገነ ነው! እሱ ሰው እንዴት የተባረከ ነው!
የሚታመን ልቤ የሚጣልበት
በሰዎች ዘንድ ስፍራ ማጣት በአንተ ዘንድ ስፍራ ለካ እንደሚያስገኝ ገባኝ ዛሬ።
አመንኩ ስትናገር አንተ እውነተኛ ነህ፣ አንተ እውነተኛ ነህ፣ አልጥልህም በፍጹም፣ አልተውህም ብለህ፣ አልተውህም።
በቃ አልፈራም ይበል አንድ ሰው። በቃ አልፈራም፣ በቃ አልጨነቅም፣ በቃ ግራ አይገባኝም፣ በቃ አላለቅስም፣ በቃ እንቅልፍ አላጣም፣ በቃ አልቅበዘበዝም፣ በቃ እደሰታለሁ፣ በቃ እዘምራለሁ፣ በቃ በአንተ እጓደዳለሁ፣ እዘንጥበታለሁ። በቃ አጃናናና ጋጂና ማትራላ ባንታ ጋጃና ማትራላ በቃ ደስ እሰኝበታለሁ፣ መዝሙር እጽፍበታለሁ፣ ስብከት አዘጋጅበታለሁ፣ ለፕሮግራም እዘጋጅበታለሁ። ያላላላላ በቃ ደስ እሰኝበታለሁ። ምንም ካላደረገኝ ደስ እሰኝበታለሁ። የኔ አባት እየነደደ እየሆነ ያለውን የሚሰሙ ሰዎችና የኔን ሳቅ contradict ሲያደርግባቸው ብዙ ሰዎች በእኔ ሁኔታ contradict ማድረግ ምክንያት ከ confusion ወጥተው ወደ revelation ስለሚገቡ ኢልና አቱና ጋጃ በቃ እደሰትበታለሁ። የኔ ጌታ በቃ እየሆነብኝ ባለው ነገር ምክንያት እጄን በኪሴ እጨምራለሁ፣ ከአንገቴ ቀና እላለሁ፣ እጓደዳለሁ። በከተማይቱ አደባባይ ላይ ስምህን እጠራለሁ፣ አመሰግንሃለሁ፣ በጣም ደስ እሰኝበታለሁ። ሃሌሉያ ሃሌሉያ። የሆነ ነገር ሊሆን ነው፣ ሸቶኛል። ይኸው ጌታ መድኃኔዓለም ምስክሬ ነው። ሃሌሉያ። ቁጭ በሉ። ኪስ ያለው ሰው አለ? እጁን ኪሱ ይክተት እስቲ። ያላላላ ቫጋጃናናና ላቫላላጋጃን እግተማ እጓደድበታለሁ፣ መዝሙር እጽፍበታለሁ፣ ትምህርት አዘጋጅበታለሁ የሚል ሰው አሜን ይበል። በደንብ አድርጋ ይበል። አንተ እንሰራፋበታለሁ።
እኔ ለሌዊ ምንም አያረግህም ይሄ ነገር ብዬ ስነግረው አንዳች የፈራው ነገር ካለ አስበዋል። ይሄ ምንም አያረግህም ማለት ለምሳሌ መጫወቻ ምናምን አንዳንድ ቦታ የሆነ ነገር አይቶ ሲፈራ ይሄ እኮ ምንም አያረግም አባቴ፣ ስለ መከራው ምን ያረጋል? የሆነ pain ይሰማችኋል። የሆነ pain እሱ በሚሰማችሁ pain በኩል እግዚአብሔር ሺዎችን ያድንላችኋል። የሆነ ተመሳሳይ ህመም ያመመው ከእናንተ ጋር አጋጥሟችሁ ያውቃል? እንዲያረጋል አዎ፣ እንዲያረጋል አዎ፣ እንዲያረጋል አዎ እንደሚላችሁ ልክ እንደዛ ና ባጋጃና እውነቴን ነው የምላችሁ። ልክ እንደዛ ታውቃላችሁ። ልክ እንደዛ ነው መድኃኒ አንዳንድ ሰዎች አይተዋል። እጅን ይዘው እዚህ ጋር አይደል? አዎ አዎ፣ እዚህ ጋር አዎ እንደምትለው እንደዛ በእጃችሁ የገባ በኢየሱስ ስም ይፈወሳል። ምንድነው ዮናታን የምትሉኝ ካላችሁ እንደታሰራችሁ እንዲሁ ትፈታላችሁ። እንደተራባችሁ እንዲሁ ታጠግባላችሁ። እንደተገፋችሁ እንዲሁ ታከብራላችሁ። እዘምርበታለሁ፣ እዘምርበታለሁ። እዘንጥበታለሁ። የሚነድ እሳት፣ የሚንቀለቀል እሳት ይሰማችኋል ሲያነዱባችሁ። ሐዋርያት እሳት እንዳልነደደባቸው የመንፈስ ቅዱስ እሳት እንደተከፋፈሉ ልሳኖች ታዩአቸው። ጴጥሮስን ዘቅዝቀው ሰቀሉት የሚል መጽሐፍ አንብቦ ጌታን ይቀበላል ሰው። ጎተቷቸው የሚል ቃል አንብበው ወይኔ መድኃኔ ለአንበሳ ለአውሬ ተሰጡ ሲል ምን አይነት ፍቅር ነው? ከዚህስ የሚበልጥ ፍቅር እኛ አናቅም። ጌታን ይኸው እንደዚህ ነው የምልህ። አንተ እየሆነብህ ባለው ምክንያት በኢየሱስም ሰዎች ጌታን ይቀበላሉ። ባለው
ከክብር ወደ ክብር እንሻገራለን፣ ኢየሱስን ይዘን ማነው
ባለው
ገና እናብባለን።
የሆነ ነገር መጥቷችሁ ሰብሯችኋል። እንደ ተሰበራችሁ እንዲሁ ሰይጣን የሰበራቸውን ትጠግናላችሁ። ያለ ኢላባን ታጋጃና ማትራላ ቬንቴጌጄ ሰይጣን የሰበራቸውን ትጠግናላችሁ። አታቢ በላኝ። እና ተሰብሬ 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 ከማለት ወደ ሐኪምነት መድኃኒዓለም ይቀይራል። Praise God ነው የምትለው። ሃሌሉያ። ይገርማል። ከዛሬ 5 ዓመት በፊት the same አይነት ምት ተመትቼ ነበር እና pain ኡን አውቀዋለሁ። ይገርማል። ግን አሁን ዛሬ የምታየኝ ሰው እንደዚህ ዝም ብዬ አልጋ ባልጋ የመጣው እንዳይመስል ምናምን ስትለው አንድ የጠወላለገ ሰው እንደገና ቀና ቀና ማለት ይጀምራል። ወይኔ መድኃኒዓለም! እንደ ደኸዩ አበለጸጉ፣ እንደ ተራቡ አጠገቡ፣ እንደ ታሰሩ ፈቱ። እንደ ደኸዩ አበለጸጉ፣ ብዙዎችን ያበለጸጉት። In Jesus' name። እንግሊዘኛው ይለዋል እንደዛ። ይሄው ጌታ ምስክሬ ነው። Glory to the name of Jesus ይለዋል እንግሊዘኛው። ጻፉ። እንደ ተራቡ አጠገቡ፣ እንደ ደኸዩ አበለጸጉ፣ እንደ ተገፉ አከበሩ፣ እንደ ተሰበሩ ጠገኑ። አስቱም ራሱ የመጀመሪያውን counseling time ላይ የመጀመሪያውን የተሳካ surgery ነው የምታደርጉት። ወይኔ መድኃኒዓለም! ጠላቶቻችሁ በገዛ ጉልበታቸውና ገንዘባቸው promote ያደርጓቸዋል። Promote ያደርጓቸዋል።
እንደተሰበራችሁ ትጠግናላችሁ። የማያቸውን ሰዎች ቀጥዬ ምን እንደምጠቅማቸው እንጂ ምን እንደምጠቀምባቸው በህይወቴ ዘመን አስልቼ አላቅም። ይሄንን ትምህርት የተማርኩት ባገኙኝ ዘመን ሁሉ ምን እንደሚጠቀሙብኝ ከሚያሰሉብኝ ሰዎች ነው። እየነገርኳቸው ያለሁት እንደዚህ የሚል ቃል ነው። መከራ ምን ያደርጋችኋል? መጣል ምን ያደርጋችኋል? ማጣት ምን ያደርጋችኋል? Misunderstand መደረግ ምን ያደርጋችኋል? መተው ምን ያደርጋችኋል? የሚነሳው ማዕበል ምን ያደርጋችኋል? ይሄ ንፋስና ወጀቡ የሚታዘዝለት ይሄ ማን ነው ብለው እንዳሉ በማያውቁት ገጽ እንዳስተዋወቃቸው ምናልባት ሌላ ገጽ እግዚአብሔር ወደሚቀጥለው ሌላ ገጽ እሱን ወደማታውቁት ክብር የሚገልጣችሁ ምራቅ አስነክቶ እንዳይመስላችሁ፣ challenge አስነክቶ ወደም ሌላ ገጽ ያሻግራችኋል። ወዳችኋለሁ። በጣም ራሴን ገዝቼ በጣም የወደድኳችሁን የነገርኳችሁ። በልጅነታችሁ እግራችሁ ውስጥ ሙጃሌ ገብቶ ከሆነ በመርፌ ልክ እንደሚወጣላችሁና ሰላም እንደምታገኙት ከዚህ ቃል በኋላ ልክ ይህን ቃል ስሰማ ትላንትና ሰላም አገኘሁ። እየበላኝ ውስጤን እያሳሰበኝ በጥርጣሬና በስጋት እንድኖር የሚያደርገኝ ከዛ ነገር ውስጥ በዚህ ቃል በኩል መድኃኔዓለም ፈነቀለልኝ። አበዛው እንጂ፣ አባት አደረገው እንጂ፣ አከበረው እንጂ፣ ጥጋብ አደረገው እንጂ ምን አደረገው? ምን ያደርገኛል ብላችሁ ፈራችሁ። እመኑኝ፣ ካደረጋችሁ በላይ ሊያደርጋችሁ እንደማይችል ማወቅ የምትችሉት ማድረግ ቢችል ኖሮ አንድ እሁድ አይጨምርላችሁም ነበር። ከዩኒቨርሲቲ የመባረር አደጋ፣ ፈተና የመውደቅ፣ ስራ የማጣት፣ በሰው የመገፋት፣ የመተቸት፣ የመሰደብ፣ በእናንተ ምክንያት ይሁን በሰው ምክንያት የምታልፉበት ነገር ምን ያደርጋችኋል? ማድረግ የሚችለው ነገር ቢኖረው underground ውስጥ ሳንወጣ በፊት ያደርገን ነበር። አረ ከዛ ፊት ያደረገን high school እያለን ያደረገን ነበር። እናንተዬ እበሉኝ እበሉኝ፣ እጃችሁን በኪሳችሁ ትከቱበታላችሁ። የፖለቲካ ስደተኛ ነኝ ብላችሁ ለመሄድ እንዳላሰባችሁበት የእግዚአብሔር ሰው ተብላችሁ ትጠሩበታላችሁ። አሜን በሉ። ወጋው ተዘጋ ምናምን እጃችሁ በኪሳችሁ ከታችሁ ጉዱን አያለው እና ማለት ያለብን ጉዱን አያለው። 30 ቢመጣ 15ቱን ገባ በሉት። ምን እንደሚያረጋችሁ ጉዱን ታያላችሁ። መዝሙር ትጽፉበታላችሁ። ይኸው ዛሬ ከዚህ ጉባኤ ስትወጡ ብዙዎቻችሁ dimple እንኳን የሌላችሁ dimple ይኖራችኋል። በሳቅ ምክንያት በቃ dimple ነው የምታወጡት ራሱ። ይኸው ዝም ብላችሁ ፊቱን ይዩት። የእግዚአብሔር ምስክሬ ነው። ፊቱን ይዩት። Dimple ነው የሚያወጣው ራሱ። አንድ ቃል ላንብብላችሁ። ሰይጣን የፈለገበት መርጦ ዛሬ መደፋት ይችላል። ዳዊት ሲዘምር እንደዚህ ያለ፣ አቤቱ ጸሎቴን አድምጥ፣ ልመናዬን ቸል አትበል። ስሙት፣ ተመልከተኝ ስማኝም ይልና ለምን እንደሚለው ስሙ። በሐዘኔ አዝኗል። ሰውየው በጣም አዝኗል። በሐዘኔ አለና ቁጭ ብዬ ሻይ ጠጣሁ ይላል። በሐዘኔ ምክንያት ቁጭ አልኩ አይደለም የሚለው፣ በሐዘኔ አለና ተቅበዘበዝኩ። መጋኛ የመታው ውሻ እስኪመስል ድረስ ከተማውን የዞርኩ ተቅበዘበዝኩ፣ ተናወጥኩ፣ ተናወጥኩ። እንደዚህ ይላል። ይህን ሐዘኑ ምክንያት የሚቅበዘበዝበትና ያዘነበት ምክንያት ሲናገር ከጠላት ድምፅ ከአመፀኛም ግፍ የተነሳ። አሁን የሰውዬ ምን አለበት? ጠላት አለበት። ምን አለበት? አመፀኛ አለበት። ይሄ ጠላት ይሄ አመፀኛ ማን እንደሆነ ሲያስተዋውቀኝ መጨረሻ ላይ ማን ላሳያችሁ። አመፅን በላይ ጥለውብኛልና በቁጣም ጠልተውኛልና ልቤ ይሄ ሁሉ ስለሆነብኝ በላይ ተናወጠች። የሞት ድንጋጤ ወደቀብኝ፣ ፍርሃትና እንቅጥቅጥ መጡብኝ። እና ሰውየው shake ያደረገው መጡብኝ፣ ጨለማም ሸፈነኝ። በርሬ አርፍ ዘንድ እንደ እርግብ ክንፍ ማን በሰጠኝ። ይሄን ጉዳይ ካልበረርኩ በስተቀር አለም በእኔ አቅም የምችለው ጉዳይ አይደለም። ስሙት። እዛ እንደዚህ አለ፣ ማን በሰጠኝ። እነሆ ኮብልዬ በራቅኩ በሄድኩ፣ በምድረ በዳም በተቀመጥኩ፣ ከሰው ሁሉ ተገልዬ ብቻዬን ብሆን፣ ከአውሎ ንፋስና ከብርቱ ንፋስ ሸሽቼ በፈጠንኩ አልኩኝ። እንደውም ሲሄድ በሰው speed እኔ አላመጣሁም፣ እንደ ንፋስ መሄድ ያለብኝ በረር ብዬ እንደው አገሩን ለቅቄ በሄድኩ። አቤቱ ግፍንና ጠብን በከተማ ውስጥ አይቻለሁና እና ሲጣሉ ግፍ አይቻለሁ፣ ከተማ ውስጥ አይቻለሁ። አስጥማቸው አንደበታቸውንም ቁረጣል እና ንግግራቸው ከብዶታል። በቃ እሱን ቁረጠው። በቃ መድኃኒዓለም አሁን የፈለግኩት ሀሳብ ጋር ልደርስ ነው። በቀንና በሌሊት በቅጥሯ ይከቧታል ከተማዋን። አመፅና ድካም ኃጢአትን በመካከሏ ነው። ከዛ እንደዚህ አለ፣ ተንኮልና ሽንገላ ከአደባባይ አይርቁም። ጠላትስ አሁን እንደዚህ አለ። አሁን ዋናው ጉዳይ ምን እንደሆነ ሲናገር ይሄ ሰውዬ እኮ የሚገርም ነው። በቀደም ደግሞ ቤቱን ሄደን አይተናል። አቤት የት የቱ ጋር ሆኖ ሊያወራ እንደሚችል። ከዛ እንደዚህ አለ፣ ጠላትስ ቢሰድበኝ በታገስኩ ነበር። አሁን ችግሩ ጠላት ክንፍ እንዳወጣ እስክመኝ ያደረሱኝ እንዲያው በበር እንዲያው በንፋስ ፍጥነት ከዚህ ሀገር በወጣው ያስባሉኝ ቡዳ አይደለም፣ ምቀኛ አይደለም፣ መጋኛ አይደለም፣ አዶ ከበሬ ውቃቢ ቃልቻ አይደለም። እንደዚህ አለ፣ ጠላት ቢሰድበኝ እኔ ጠላት ቢሰድበኝ በታገስኩ ነበር። Okay, yeah, oh, it's okay, okay ባል ይሄም ያልፋል ባልኩ ነበር። ማን ቢሰድበኝ? ጠላት። የሚጠላኝም ራሱን በላይ ከፍ ከፍ ቢያደርግ ይጠላኛል። ችግሩ አለ ሁሉ የሆነብኝ አለ ከእርሱ በተሸሸኩ ነበር ጠላት ቢሆን አለና፣ ግን አለ አንተ ግን እኩያዬ ሰው ባልንጀራዬና የልቤ ወዳጅ መብልን ከኔ ጋር በአንድነት ያጣፈጠ በአንድ ልብ በእግዚአብሔር ቤት የተራመድን እነሱ ናቸው ሞት ይምጣባቸው። ሰውየውን ክንፍ እስከሚያወጣ ድረስ እንዲመኝ ያደረጉት። በእግዚአብሔር ቤት በአንድነት ከኔ ጋር የተራመዱ መብልን ከኔ ጋር ያጣፈጡ እኩዮቼ ወዳጆቼ። ወዳጅህን ሮጥ አታመልጠውም። ክንፍ ተገጥሞልህ እንደ ስፓይደርማን። እነዚህ ሰዎች ናቸው ሞት ይምጣባቸዋል። ሰውየውን አንቀጥቅጠውታል። አይ እንደዚህ shake ነው ያደረጉት። እንደዚህ ነው እንዲንቀጠቀጥ ያደረጉት። ጠላት ቢሆን በታገስኩ ነበር። እኔን እንደዚህ ያደረገኝ አብሮ አደግና እንጀራን ከኔ ጋር ያጣፈጠ በእግዚአብሔር ቤት አብረኝ walk ያደረገ ነው። እናንተ በኋላ ምዕራፎቹን ተከታታይ አጥኑት። መጨረሻ ላይ እንደሚል ታውቃለህ፣ ቀና አደረከኝ። ቀና መድኃኔ ዓለም ሰው ሀገር ወስዶ ሳይሆን በምትታወቁበት ሰፈር ቀና ያደርጋል።